መልሽኝ የሚለው ስራ ክፍለ ሀገር ድረስ ገብተህ ሰከላ አካባቢ ነው የተሰራው።
መልሽኝ መልሽኝ በይ መልሽኝ ወዳቸው በይ በይ መልሽኝ በይ መልሽኝ ሙሉ ጎጃም ምን ውስጤ ቢጎዳ አንቺን ብሎ በመውደድሽ ታሞ መቀራረብ ባህል ወጉን ትቶ ነውር እኮ ነው። ኧረ እንዴት ታስቦ ይህን ያለም ሳቢው ገመዱን የአባይ ማዶን።
ወደ አሁኑ ስራ መገንዬ ወሎ አካባቢ ነው touch የሚያደርገው።
ወይ ወሎ ደሴ ኮምቦልቻ ቃሎነሽ ደላንታ መገና አምባሰል ወይ ጦሳ ባቲና ኡርጌሳ ነይ ነይ ፍቅር ሳቢሳ።
መምህር ሆነ በምታገለግልበት ሰዓትስ ምን ምን አይነት ገጠመኞች ነበሩ?
Physically ትንሽ ልጅ ስለምመስላቸው ብቻ የሚሳፈጡኝ ተማሪዎች ነበሩ።
ጅማ ለስንት ዓመት አስተማርክ?
Almost ጅማ የቆየሁት 6-7 ዓመት እንደዛ አካባቢ።
ውድ የሜናታ ቲዩብ ተከታታዮች፣ በዛሬው ዕለት ይዘንላችሁ የቀረብነው ድምፃዊ ሙሉጌታ እሸቴን ነው። ሙለር፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ሜናታ ፕሮዳክሽን አክብራችሁ ስለጋበዛችሁኝ እኔም አመሰግናለሁ። እንኳን ደህና ቆያችሁ።
እኛም አክብረን ስለመጣ እናመሰግናለን። ሙለር፣ እስኪ ወደ ልጅነትህን መልስህና ጎጃም ሰከላ ወረዳ ነው ተወልደ ያደግከው። እድገት ምን ይመስል ነበር? እዛ አካባቢ ያለውን ባህል ትንሽ ብታጫውተን።
እድገቴ እንግዲህ እንደ ማንኛውም የገጠር ልጅ ገጠር ውስጥ ተወልጄ ያደግኩት፣ አስኳላ ትምህርት ተምሬ ከብት በግ ሳግድ ነው የኖርኩት። የአርሶ አደር ልጅ ነኝ። ገጠር ውስጥ ነው ያደግኩት። Almost እስከ high school ድረስ ገጠር ውስጥ ነው የኖርኩት ማለት ነው። So የተለየ ነገር የለም። እንደ ማንኛውም የገጠር ልጅ ነው አስተዳደጌ። ብዙ አይነት life ኦችን አይቻለሁ። በዛ ውስጥ ነው መክሊቴን የሚያገኘሁት።
እዛ ያደግክበት አካባቢ ምን አይነት ለየት ያለ በዓል ወይ ክብረ በዓሎች አሉ?
ምንድነው በተለይ ወደ ሰሜኑ አካባቢ especially ደግሞ ወደ ጎጃም አካባቢ ያለው ማህበረሰብ እንግዲህ ለየት ያለ ባህል የሚባለው አንደኛው በተለይ ጥር አካባቢ ያለው በባህላዊ ክዋኔ አለ። ምንድን ነው ታቦት ይነግሳል። እዛ አካባቢ ታቦት ሲነግስ የሚካሄዱ ክንውኖች አሉ። የፈረስ ግልቢያ፣ ትግል፣ ጉግስ ምናምን አለ እና እዛ አካባቢ ታቦት መንፈሳዊ ክንዋኔ እንዳለ ሆኖ ባህላዊ ክንዋኔው ሰፊ ነው እና በዛ ውስጥ ነው የሚያደግኩት። ታቦት ሲገባ ሲወጣ አጅበን እንወጣለን እና እንደ ወጣት ያው ሴቷ ፀጉሯን አበጥራ ትወጣለች፣ ወንዱ ደግሞ ተሽሞንሞኖ በራሱ በኩል ይወጣል። ታቦት ማጀቡ እንዳለ ሆኖ ባህላዊ ጨዋታው አለ፣ አለባበሱ አለ። So ፈረስም ጋልቤ ጉግስም ሞክሬያለሁ፣ ያው ጋሻና ጦር ማለት ነው። በዛ ውስጥ ደግሞ በዘፈንም በዝማሬም መንፈሳዊም ባህላዊም ጎን ለጎን ስለሚሄድ በዘፈንም አጅብ ነበረ ከወጣቶች ጋር እና በዛ በዛ ውስጥ ነው ያለፍኩት። መክሊቴንም በደንብ እንዳሰፋ ያደረገኝ እሱ ነው እና ደስ የሚል አካባቢ ነው።
መክሊቴን ያገኘሁት እድገቴን ላይ ነው እያልከን ነው። እንደገና ደግሞ በያሬድ ሙዚቃ ትምህርት ቤትም ደግሞ ተምረሃል። ፍላጎቱ ኑሮ ነው ትምህርት ቤቱን join ያደረግክ ወይስ ከምን አንጻር ነው? እስኪ እንዴት join እንዳደረግክ አጫውተን።
አንደኛ አሁን እንዳልኩሽ ነው። በዛ ሂደት ውስጥ ስዘፍን ወይ ለቅሶም ዜማ አለው by the way የዛ አካባቢ ወደ ሰሜን አካባቢ ለቅሶም የራሱ የሆነ የዜማ ቅርጽ አለው እና ምክንያቱም አስለቃሽ ሲባል ተመርጦ አሁን እንዳውም ገንዘብ ከኃይለኛ ክፍያ አለው system ውስጥ ገብቷል እና ግጥም የምትገጥሚያቸው ነገሮች አሉ። ዘፈን ውስጥም የዓለማዊ ውስጥም ደግሞ የደስታው መግለጫ ውስጥም ደግሞ ስትሄጂ ጭፈራው፣ ዘፈኑ አለ እና በዛ በኩል ያዳበርኳቸው ነገሮች አሉ። ሰርግ ላይ፣ ክርስትና ላይ፣ በተለያዩ ማህበራዊ ክዋኔዎች ውስጥ ስታልፊ ሰዎች wow ይሉሻል፣ አይዞህ በርታ፣ ጎበዝ ይሉሻል፣ ግጥም ያቀብልሻል። ያ ያ positive የሆነ ነገር አለው እና ከዛ ባሻገር ግን ትምህርት ቤት ውስጥ በትክክል ትዝ ባይለኝም ከአምስት ከስድስተኛ ክፍል አካባቢ ጀምሮ የሚሰጥ አለ ከኪነ ጥበብ ጋር የተገናኘ especially የስፖርት እና የመዝሙር ሰዓት አለ አይደል? የሙዚቃ ክፍለ ጊዜ በእነሱ ሰዓት ላይ አስተዋጽኦ አድርግ ነበረ። ትንሽ ትንሽ የዜግነት ክብር ሲዘመር ሰንደቅ ዓላማ ሲወርድ ሲወጣ ማድረጋቸው ነገሮች ነበሩ እና እኔ ፊት ሁኜ በ mic ምናምን አዘምር ነበር የዜግነት ክብር። በዛ ሂደት ውስጥ ኪነት ምንድን ነው የ mini media ክበቦች አሉ፣ እነሱ ላይ ይሳተፍ ነበር ምናምንና እሱ ነገር አዳብሮልኛል። ከዛ ባሻገር ከፍ እያልኩ ወደ high school ልሄድ ስል ስምንተኛ ክፍል አካባቢ ወረዳ ኪነት ቡድን ውስጥ join አደረግኩ ማለት ነው። እና ባዛር ውስጥ ሰራው ለመጀመሪያ ጊዜ እና 2099 እንደዛ አካባቢ፣ 99 ወይ 98 አካባቢ ነው። ባዛር ላይ ሰራው ለመጀመሪያ ጊዜ ህዝብ ፊት ምናምን በሰፊው ሰራውና 50 ብር ሁሉ ተሸልሜያለሁ። በዛ 50 ብር ማለት አሁን በጣም ብዙ ብር ነው። በምልሽ በዛ ሰዓት በነበረው ሰዓት 50 ብር ብዙ ነው እና ትልቅ ሽልማት ነበረ ለእኔ እና energy ሆኖኛል ወደፊት። እዛ ምንም ሳያወላውሉ ነው በቃ join እንዳደርግ እዛ ክበብ ውስጥ እንትን ያሉኝ፣ የወረዳ ኪነት ቡድን ውስጥ ማለት ነው።
ተጋብዘህ ነበር በእንግድነት የሄድከው?
ገና join ሳረግ እንደ reserve እንትን ብለውኝ ባዛር ላይ እንዳቀርብ አደረጉና ገበያ አካባቢ መሀል ላይ ነው እንደዛ አቅርቤ በቃ በሙሉ እንትን ተቀብለውኝ ምናምን አባል ሆኜ የተሳተፍኩኝና ከዛ በኋላ በተለያዩ አካባቢዎች ትምህርት ቤቶች ምናምን እየዞርን ሰራ ነበር ምናምን፣ ስነ ተዋልዶ፣ ጸረ ኤድስ ምናምን የተለያዩ ነገሮች አሉ። ከዛ ባሻገር ከወረዳዎች ጋር የሚደረግ የፌስቲቫል ውድድር አለ። ባህር ዳር ድረስ ሄደን ውድድሮች እናደርግ ነበረ በዜማ ምናምን እና እሱ ነገር ነበር እና ያ ዝንባሌውም ስለነበረ ያሬድ ሙዚቃ ትምህርት ቤት join እንዳደርግ ምክንያት ሆኖኛል ማለት ነው። So 12ኛ ክፍል ስፈተን ምርጫ ያደረግኩት ሙዚቃ ነው። እንደውም ከትምህርት ቤት ውስጥ ብቻዬን አዲስ አበባ የመጣሁት እኔ ነበርኩኝ።
ከእናንተ batch?
ከእኛ ትምህርት ቤት ውስጥ አባይ ምንጭ የሁለተኛ ደረጃ ትምህርት ቤት ይባላል። የወረዳው ብቸኛ ነበር በሰዓቱ እና የመጀመሪያውም ተፈታኝ ነኝ። ብቻዬንም ነው አዲስ አበባ የገባሁት በዛ ምክንያት ማለት ነው። እና አዲስ አበባ join አደረግኩ፣ አዲስ አበባ ዩኒቨርሲቲ ያሬድ የሙዚቃ ትምህርት ቤት ማለት ነው። ምክንያቱ ይሄ ነው ማለት ነው።
መልካም። ከያሬድ ሙዚቃ ቤት የመጀመሪያ ዲግሪ እንዳገኘክ በጅማ ዩኒቨርሲቲም የሙዚቃ መምህር ሆነሃል። መምህር የመሆን ፍላጎቱ ነበረ ነውስ እድሉ ተመቻችቶልህ ነው? እንዴት ነው ወደ ጅማ ጉዞ የነበረው?
ወደ ጅማ በእርግጥ ለማስተማርም ማስተርስም ለማጥናት ነው የሁለተኛ ዲግሪ የሄድኩትና ያው እንትን ነው አሁን ያለው ሀገራችን ውስጥ ከጥበብ ጋር በተገናኘ ምንድን ነው ኢንዱስትሪውን ለማስፋት ምንድን ነው ተማሪዎችን ለማፍራት አስተማሪ ያስፈልጋል አይደለ? ስለዚህ የአስተማሪዎች እጥረት ስለነበረ እድሉንም ለመጠቀም የትምህርት ደረጃዬንም ለማሳደግ ጅማ ዩኒቨርሲቲ ገባው ማለት ነው።
ስለዚህ ፍላጎቱም ነበረክ እንደገና ትውልድንም ለማፍራት ነው።
አዎ፣ ብዙ ሰው እንትን ሲል ደስ ይላል። ካልሆነ attitude ኡ አይቀየርም። የማህበረሰባችን attitude ከሙዚቃ ጋር ከጥበባዊ ነገሮች ጋር ያለው ዝንባሌ አሁንም ድረስ ወደኋላ ስለሆነ at least የተማረ የሰው ኃይል በማፍራቱ ረገድ የበኩልን መወጣት ስለሚኖርብኝ ምንም ያክል እንትን ውስጥ ብገባ ዝንባሌ የዘፈን ውስጥ ምናምን ቢሆንም ሰዎችን ማፍራት ደግሞ ደስ የሚል ነገር ነው።
እስኪ ስለ ጅማ ቆይታ ምን ይመስል ነበር? ጅማ ምን ለየት ያለ ነገር አለ?
ጅማ እንግዲህ የአባ ጅፋር ሀገር ነው እንደሚታወቀው፣ ጥንታዊ ከተማ ነች። እንደ ድሬዳዋ፣ እንደ አስመራ፣ እንደነ አዲስ አበባ ጥንታዊ፣ እንደነ ጎንደር ጥንታዊ የሚባል ከተማ ነው፣ አካባቢ ነው፣ ታሪክ ያለው ነው። ከዛ በተለየ ቡና አለ። ይህን ይመስላልና ጅማ ዩኒቨርሲቲ ውስጥ ሙዚቃ አስተምር ነበረ።
ቅድም ስታወራ አስኮላ ብለሃል። እንዲሁም ደግሞ የአስኮላ የሚል ሙዚቃም አለ። የአስኮላ ተማሪ የሚል ሙዚቃ ሰርተሃል። መልሽኝ፣ ውቢት የሀገሬ ልጅ፣ ስለ አባይም የተጫወትከው አለ። ከእነዚህ ስራዎች ውስጥ more ለህዝብ ያስተዋወቀክ መልሽኝ የሚለው ስራክ ነው። አሁን ደግሞ እኔ እናንተ የተገናኘንበት አዲሱ ስራ መገንዬ የሚል አለ። ወሎ ሙዚቃ ነው። መገንዬ ወደኋላ እንመለስበታለን። እስኪ መልሽኝ በሚል ሙዚቃ ስለ መልሽኝም አንዳንድ ጥያቄዎችን ጠይቃለሁ። ከዛ በፊት ግን መልሽኝን እስኪ ትንሽ ተጫወትልን።
እሺ፣ እንግዲህ መልሽኝ ወደ ህዝብ ከትንሽ ካቀረቡኝ ስራዎች አንዱ ነው። ለመጀመሪያ የሰራሁት ስራ በ almost ከ10 ዓመት በፊት ነው እንግዲህ ዘፈን produce አድርጌ ለህዝብ ማቅረብ የጀመርኩት ማለት ነው። ቀለም ወርቅዬ የሚል ስራ አለ።
ቪዲዮ ምናምን ታግዞ አልተለቀቀም እንጂ በኦዲዮ ደረጃ ነበረ የነበረ፣ አቅም ስላልነበረ ተማሪ እያለሁ የሰራሁት ነው። ለብዙ ጊዜ አራት አምስት ስራዎችን ማለት ይቻላል ሰርቼ እንዲህ መስመር ውስጥ አልገባውም። ማለት ከኔና አጠገቤ ካሉ ሰዎች ውጭ ብዙ አያውቀኝም ነበርና መልሽኝ ከሰራው በኋላ ትንሽ ቲቪ ላይም ሲታይ ሰው ዘፈኑን የወደደው ሲሄድ ምናምን የተወሰነ exposure ውስጥ የገባሁትና መልሽኝ። ሸግዬ ውበትሽ የጎጃም የአባይ ልጅነትሽ የአባይ ምንጯ ጉብል እይታሽ ቁመናሽ ሲያማልል ፍቅርሽ ለታደለው ቦግ ለመሰለው ልክ እንደ አባይ ጸበል ውዴ ገላሽ ይፈውሳል በል ባህልና ወጉን ዘንግቼው ባይተዋር ሆኛለሁ። እምነትሽን ብትቀብኝ ሰላሜ ይድናል ህመሜ። በይ መልሽኝና ወደ አንቺ ከአድባር ከመንደርሽ ባደግንበት ለዛ ወግ ባህል እኔም ልቤ ልስጥሽ። መልሽኝ መልሽኝ በይ መልሽኝ ወዳንቺው በይ በይ መልሽኝ በይ መልሽኝ ሙሉ ጎጃም ምን ውስጤ ቢጎዳ አንቺን ብሎ በመውደድሽ ታሞ መቀራረብ ባህል ወጉን ትቶ ነውር እኮ ነው ኧረ እንዴት ታስቦ ይህን ያለ ምሳቢው ገመዱን የአባይ ማዶን።
በጣም ደስ ይላል። ክሊፑን በጣም ደስ የሚል ነበረ።
እና ከክሊፕ አንጻር ትንሽ እንትን ነበረው፣ ምንድን ነው ጉልበት የለውም። በዜማው በዘፈኑ ጉልበት ልክ ያው የ production cost የሚባለው ነገር ትንሽ ያዝ ስላደረገኝ ከራሴ ኪስ ስለሆነ እንትን የምለው ያው በመምህር ደሞዝ የማይቻል ስለነበረ በጣም ነው የሚፈትነው production cost እና እሱ ነገር ይዞኝ ስለነበረ በአሰብኩት ልክ ወይ ደግሞ ስራው በሚፈልገው ልክ አልነበረም የተሰራው። ከዛ ባሻገር ከፎጣ ጋር ምናምን የተገናኙ የልብሶች እነዚህ ልብሶች በትክክል የስራ ልብሶች ናቸው እንጂ ቱባውን የጎጃምን ባህል አያሳይም በሚልም የተወሰነ comment ኦች ነበሩ። እሱን አስተካክለን በሌላ ስራ በቆንጆ ስራ አካባቢውን በሚገልጽ ስራ እንመጣለን። ያው ባለን አቅም ደረጃም ስለሰራን ባለን እውቀት ደረጃም ስለሰራን ነው። ስለዚህ በአዲስ ስራ በጥሩ ሁኔታ እንመጣለን ማለት ነው። እሱ comment ነበረው እንጂ ቆንጆ ነው በእውነት።
መልሽኝ የሚለው ስራ ክፍለ ሀገር ድረስ ገብተህ ሰከላ አካባቢ ነው የተሰራው እና ቦታውንም ከምን አንጻር መረጥከው?
እንግዲህ መልሽኝ ስል አንደኛ ወደ አካባቢ ወደ ተወለድኩበት፣ ከአካባቢ ስትወጭ በተለያየ ምክንያት የሚናፍቅሽ ነገር አለ። ወደዛ ማንነት መልሽኝ ነው። ሁለተኛ ከባህል ከነበረው ትውፊታዊ ነገር አንጻር አንዳንድ ነገሮች ከዘመናዊነት ከምን አንጻር ምናምን መስመር የሚለቁ ነገሮች አሉ አይደለ? ወደዛ ወደ ነበረው አይነት መልሽኝ ነው። So የተሻለ ነገር የነበረው ያለፈው ነገር ነው። So መልሽኝ ሲል ያን ትርጉም ነው የሰጠሁት እና አካባቢውን የመረጥኩት መነሻ የዛ አካባቢ ስለነበረ ማስተዋወቅም የፈለግኩት አካባቢ ስለነበረ ነው እሱን የተጠቀምኩት። So የሰራሁትም የተወለድኩበት አካባቢ እና ወደ ጭስ አባይ አካባቢ ሂጄ ነው የሰራሁት። Almost 5 ዓመት ምናምን አልፎታል
ይሆናል። መልሽኝ ክሊፕ ላይ ሁለት ሐውልቶች ይታያል እና እስኪ ስለነዛ ሐውልቶች፣ ሐውልት ሲሰራ ለማስታወስ ታሪክ ለማንሳት ነው እና ስለነዛ ሐውልቶች እስኪ ትንሽ አጫውተን።
ሁለቱ ሐውልቶች የሚያሳዩት ምንድን ነው? እንግዲህ ሰከላ ግሽ አባይ ሲባል ታሪካዊ አመጣጥ አለው። ከስያሜው በመነሳት ግሺ እና አባ እዩ ወይም ተመልከቱ ከሚሉ ቃላቶች የተገኘ ነው እና ግሺ ማለት መሬትን ትፊልኝ እንደማለት ነው። ሕፃን ልጅ ሲያስገሳ የሚሰጠው እንትን አለ አይደል? ስያሜ ወደ ላይ ሲል አዎ፣ እንደዛ እና መሬት ግሽልኝ አይነት ነገር ነው።
ማስገስ።
በዘመኑ የነበሩ አንድ ካህን መጽሐፋቸውንና መስቀላቸውን ለመሬት አደራ ሰጥተው እዛ አካባቢ አባይ የሚነሳበት ቦታ ነው። አባይ የሚነሳበት ቦታ ግሽ ተራራ ከሚባል ስር ነው አባይ የሚነሳው እና አባይ ማለት ታላቁ ዓለም አቀፍ ወንዝ ነው። በርዝመቱ ትልቁ ወንዝ ነው እና እስከ ሜዲትራኒያን ድረስ የሚዘልቀው ወንዝ ነው እና መነሻው እዛ ነው። እነ ጀምስ ብሩስም እንደገለጹት መነሻው ከሱ ነው። ብዙ ሰው አሁን የሚረዳው ከጣና እንደሆነ ነው እና አባይ ጣና ሲቀላቀል ራሱ ጎን ለጎን ነው ውሃው በትክክል ታይቶ ከሆነ የሚታየው እና በደንብም አይቀላቀልም። ከዛ ታጥፎ ይወጣል ማለት ነው። ወጥቶ እስከ ሜዲትራኒያን ድረስ ይዘልቃል እና በዛ ወንዝ ምንጭ ላይ በአደራነት መሬትን ሰጥተው በሰዓቱ በነበረው ፖለቲካ ምክንያት ለእስር ሲሄዱ ነው እሱን ያደረጉት እና አደራ ሰጥተው ነው የሄዱት። ከ7 ዓመት ምናምን በኋላ ከእስር ሲመለሱ አንድ አባት አስከትለው ይሄዳሉ ወደ ቦታውና መሬት የሰጠውሽን አደራ መልሽልኝ ብለው ጸሎት ያደርጋሉ ወደ አምላካቸው እና ከዛ መልሳ ትሰጣቸዋለች። ዝገት ሳይበላው ሳይበሰብስ ከብዙ ዓመታት በኋላ የሰጡት አደራ ተመለሰላቸው ነው አፈታሪኩ የሚለው ሰው። አባ ይሄንን ተአምር ተመልከቱ፣ መሬት የሰጠኋትን አደራ ከዚህ ሁሉ ዓመታት በኋላ ሳይዝግ ሳይበሰብስ ስትሰጠኝ አይነት ነገር ነው እና ግሺ አባይ ከሚለው ቃላት የመጣ ነው ግሽ አባይ የሚለው እና እሱን ምክንያት በማድረግ ነው። እሱም እንዲታወቅ ነው እሱን ያደረግኩት ማለት ነው።
ደስ ይላል።
ታሪካዊ ቦታ ነው። በፌዴራል ደረጃም በየዓመቱ የሚከበር የጊዮን ዓመታዊ በዓል አለ። ጥር 13 ቀን የሚከበር ማለት ነው። በፌዴራል ደረጃ በባህል ቱሪዝም ሚኒስቴር ይከበራል በየዓመቱ ማለት ነው። የቱሪዝም ቦታ ነው። ቦታው ከመንፈሳዊ እንትን አንጻር ደግሞ የጸበል ቦታ ነው። ብዙ አይነት ህመሞችን መድኃኒት የማይገኝላቸውን ህመሞች ላመነ ሰው ይድናል እና በተለያየ መንገድ ምስክርነት የሚሰጡ አካላት አሉና ከመንፈሳዊም ከዓለማዊም እንትን አንጻር ጉልበት ያለው አካባቢ ነው ለማለት ነው። ትኩረት የሚሰጠው ቦታ ነው።
መልካም፣ በጣም ደስ ይላል። አብዛኛዎቹ ስራዎችህ ግጥምና ዜማ ያንተ ናቸው። ስለ አባይም ስታወራ ነበር እና ስለ አባይም የዘፈንከው አለ አይደለም? የተጫወትከው ሙዚቃ አለ። ስለዚህ መልሽኝም በሚለው በዛም እያዋዛ ሀገርክን በደንብ አስተዋውቀሃል፣ አንስተሃል፣ ሙያን ተጠቅመበታል ብዬ አስባለሁ። ግጥምና ዜማዎችን አብዛኛውን አንተ ነው የምትሰራቸው እና እስኪ ስለ ግጥምና ዜማ ድንቅ የሚለኝ አለ ሁሌም፣ ግጥም እንዴት ይጻፋል፣ ከግጥም ደግሞ የዜማ በጣም ይገርመኛልና ዜማ እንዴት ይሰራል የሚለውን እንደ ሙያውም እንደ መምህርነትም እና ደግሞ እያገለገልክበትም ስለሆነ እስኪ ወደ አርቱ ሊጠጉ ለሚፈልጉ፣ ግጥም መጻፍ፣ ዜማ መስራት ለሚፈልጉ አጠር ያለ ትምህርት አለ ካልክ ደግሞ በዚሁ ጀባ በለን።
አጠር ያለ ትምህርት ሳይሆን ምንድን ነው፣ ግጥምና ዜማ መድረስ አንደኛ ተሰጥኦ ነው። ልክ ድምፃዊ የመሆን ተሰጥኦ እንዳለ ሁሉ ድርሰትም የራሱ የሆነ እንትን ይፈልጋል፣ ክህሎት ይፈልጋል። በተለይ የጽሁፍ ነገሮች ላይ አንባቢ መሆን በጣም ይጠይቃል። ቁጭ ብለው የሚያነቡ ሰዎች ቃላትን በአሻሚነት በደንብ መጠቀም ይችላሉ። አፈራርቀው ብዙ ትርጉም ሊሰጣቸው የሚችሉ ቃላትን አእምሯቸው ውስጥ ማፍለቅ ይችላሉ፣ የሚያነቡ ሰዎች ማለት ነው። So ማንበብን አበረታታለሁ። እኔ አንባቢ ነኝ እያልኩ አይደለም፣ አንባቢ አይደለሁም። ከማንበብ ይልቅ ማየት ደስ ያሰኘኛል። ማየት ደስ ያሰኘኛል። መከወን ደስ ያሰኘኛል። ቁጭ የማለት ትዕግስቱ የለኝም ለማለት ነው። ብዙ የማንበብ የመጻፍም ብዙ ትዕግስት የለኝም። ግን ሀሳብ ሲመጣልኝ ሀሳቡን በጽሁፍ ለማስፈር ጥረት አድርጋለሁ። ከዛ በተጨማሪ ለሰዎች በተቻለ መጠን በቅርብ ያሉ ሰዎች ከኔ የተሻለ ሀሳብ ይሰጡኛል ብዬ ለማስባቸው አካላት አስገመግማለሁ በተወሰነ መጠን። ያም ሆኖ ግን በጣም የተዋጣለት ነው ማለት አልችልም፣ የወረደ ነውም ማለት አልችልም። ምንድነው፣ ግጥም በግጥም ዘርፍ ሲታይ ጉልበት ያለው ትርጉም የሚሰጥ ግጥም ዘፈን ላይ ሲገባ ግን ከዜማ ቅርጽና እይታ አንጻር ደግሞ ጉድለቶች ይኖሩታል። አንድ የግጥም መድብል አሳታሚ ጎበዝ ደራሲ የዘፈን ግጥም መጻፍ ሊከብደው ይችላል። ምክንያቱም እነዛ ቃላቶች ዘፈን ውስጥ ሲገቡ ምን ያክል ጉልበት ይሰጣቸዋል። ዘፋኝ ብቻ ሳይሆን አድማጭም ዘፈኖችን አብሮ እንዲላቸው ያስፈልጋል፣ ገብቶት እንዲለው ያስፈልጋል እነዛን ቃላቶች። እና ሁለቱ ትንሽ ከጉልበት አንጻር በጣም ጠጠር ያለም ቃል የምትጠቀሚበት የዘፈን ስልት አለ። ለምሳሌ ወደ hip hop፣ ሬጌ ምናምን ስትሄጂ አብዛኛው energy ው የሚሆነው የሙዚቃው መልእክት ማስተላለፍ ላይ ነው ትኩረት የሚያደርገው። ከዛ ውጭ ባሉ የባህል ነገሮች ላይ በጣም የማዜም እንትን የሚጠይቁ የዘፋፈን ስልቶች ላይ ግን በጣም ከባባድ ቃላቶችን አትጠቀሚም።
ሰው በቀላሉ ተረድቶሽ ቃላቶችን እየደረደረ ዜማውን እያለ እንዲሄድ ነው፣ መልእክቱን ማስተላለፍ ላይ ነው እንጂ በጣም የጠጠረ ቃላት አትጠቀሚም። እና በዛ እይታ ነው ማየው እኔ በራሴ መንገድ። እና የድርሰት ክህሎት ይጠይቃል ማለት ነው። ከዜማው አንጻርም እንደዚሁ ዘፈኖችን መዝፈን፣ ደጋግሞ መዝፈን፣ የእንተናን መዝፈን፣ የእንተናን መዝፈን፣ ከዛ ውስጥ የራስን ማግኘት የሚባል ነገር አለ። አንዳንድ ሰዎች የጥላሁንን ብቻ በመዝፈን ክለብ ውስጥ ጥላሁንን መስለው የሚወጡ ሰዎች አሉ። የማህሙድን በመዝፈን እንደዛ የሚሄዱ ንዋይ እንደዛ የሚሄዱ ሰዎች አሉ። ስለዚህ ምንድን ነው፣ ብዙ ዘፈኖችን ከመዝፈን ራስን ፈልጎ ማግኘት። ሰው ሌሎች ዘፈኖች ሲሰሩ ምን አይነት የዜማ አካሄዶች ይጠቀማሉ? አንዳንድ ዜማዎች ከታች ከለስለስ ካለው ነገር ተነስተው ከፍ እያሉ እየሞቁ ይሄዳሉ። አንዳንዶቹ ከመሀል ተነስተው የሆነ ሰዓት ከፍ የሆነ ሰዓት ዝቅ እያደረጉ ይሄዳሉ። እንደዚህ አይነት ቴክኒኮችን ስለማመድ ደጋግሜ የራሴን ደግሞ create ማድረግ ውስጥ እገባለሁ። በዛ መልኩ progress በራሴ መልኩ ከራሴ ጋር እያወዳደርኩ ባለፈው ከሰራሁት ምናምን እያልኩ በደረጃ እንትን እላለሁ ማለት ነው። ያንን creativity ስላዳበርኩት ነው። ብዙ ጊዜ የሰዎችን ዘፈን በመዝፈን ጊዜን አላሳልፍም እውነት ለመናገር።
Cover ም እንደማታበረታታ።
እኔ cover አላበረታታም። ምክንያቱም የመታወቂያ መንገድ ሊሆን ይችላል፣ የእውቅና መንገድ ሊሆን ይችላል። ብዙ ሰዎች የወጡት በተለይ በእኔ እድሜ አካባቢ ያሉ ሰዎች ትንሽ ቀደምም ያሉት የሌሎችን ሰዎች በመስራት ነው፣ አንጋፋዎቹን። እነሱ ምንድነው በራሳቸው ጥረት በራሳቸው ዘመን ብዙ ዋጋ ከፍለው ያመጡት ስም አለ። ያ ስም ደግሞ እያንዳንዱ ስራዎቻቸው ህዝብ ውስጥ እንዲቀር አድርጎታል። አሁን ሰው create ከማድረግ ይልቅ የሰዎችን እንትን ታኮ ማለፍ ይፈልጋል እና አንደኛ እሱ morally ጥሩ አይደለም ከ copyright አንጻር፣ ሁለተኛ የራስሽንም creativity እንዳታዳብሪ እንቅፋት ይሆናል ማለት ነው። So ያንን ነገር አልመክርም። ጥረት የማደርገው በራሴ ነው። ከሰዎች ዜማ ለመቀበል ደግሞ አሁን መንገድ ላይ ነኝ ያለሁት።
ስለ ግጥም የተወሰነ አብራርተልናል። ለ audience በሚገባ መልኩ ዜማንስ ማስረዳት ትችላለህ? ዜማ እንዴት ይሰራል?
ለምሳሌ ሙዚቃ መሳሪያ ተጫዋች፣ አሁን ለምሳሌ ክራር እየተጫወትኩ ቢሆን ወይ ማሲንቆ እየተጫወትኩ ወይ keyboard እየተጫወትኩ ቢሆን የሆነ ቅኝት ውስጥ ሆኜ የምለው ነገር አለ። ለመለማመድ እንኳን የማስቀምጠውን የሆነ ቅርጽ አለ። ያን ቅርጽ ስደጋግመው ይመጣልኝ ሀሳብ አለ። ቅርጹን ስቀይረው ምንድነው ዜማ ማለት ከሆነ note ተነስተሽ ups and downs አሉት እንጂ አንድ አይነት መስመር የሚል ነገር ዜማ ሊሆን አይችልም። ከሆነ ነገር ትንሻለሽ ወይ ከፍ ወይ ዝቅት ያለሽ ከዛ አካሄድሽን እያስተካከልሽ ምናምን የሚመጣ ups and downs ነው። አንዳንድ ለምሳሌ ዜማ ደራሲዎች ምን ያደርጋሉ መሰለሽ፣ ዜማ ሲደርሱ ለሌላ ሰው ዜማ ሲሰጡ ድምፃቸው በጣም በተፈጥሮ ቆንጆ ስላልሆነ ሀሳቡ አላቸው have hint ግን develop የሚያደርገው ብዙ ጊዜ ዘፋኝ ነው። ዜማ ሲሰጡ ማለት ዜማ ደራሲዎች የሆነ ሀሳብ ያስቀምጣሉ። ያችን skeleton ስጋ አልብሶ ዘፋኙ እስኪ ይችን በልኝ እዚህ ጋር ደርሰህ እንዲህ ተመለስ ምናምን ይላል እና ያኔ ስጋ ለብሶ እንዲወጣ የሚያደርገው ዜማ እንዲሆን የሚያደርገው ዘፋኙ technically ጎበዝ ከሆነ ማለት ነው። So ክራር ስጫወት የሚመጣልኝ melody ወይ keyboard ስሞክር የሚመጣልኝ melody develop ማድረግ ነው በጊዜ ሂደት ደጋግሜ ደጋግሜ 2 ወር 3 ወር አንድ ዜማ ለመስራት። ምክንያቱም አንድ ዘፈን ውስጥ አራት አምስት ዜማ ሊኖር ይችላል። ለምሳሌ የእነ ንዋይ ደበበን ዘፈኖች ሰምተሽ ከሆነ አምስት ዜማ ወይ ስድስት ዜማ ይኖረዋል አንድ ዘፈን ላይ ማለት ነው። በጣም ብዙ የተከማቸ ዜማ ይለዋል። አንዳንድ ቦታ ላይ ደግሞ እነ ጋሽ ጥላሁን ደግሞ የሰሩት old የሆነ ነገር ደግሞ ስታይ ሁለት ዜማ አንድ ዘፈን ውስጥ አለ። ሁለት ዜማ በጣም meaningful የሆነ ግን ሁለት ብቻውን። ይህንን ወይም ደግሞ የግድ መሆን ስላለበት ቅርጽ ያለው ረጅም የሆነ ብዙ አይነት ዜማ ያለው ግን ደስ የሚል አንዱ ከአንዱ የሚያያዝ አንዱ አንዱን የሚያስከትል የሆነ ቆንጆ የሆነ ነገር ይወጣል ማለት ነው። So እንደዚህ አይነት ቅርጾችን ለማበጀት የዜማ መለማመድ ይኖራል ማለት ነው። ዝም ብሎ ዘፋኝ ስለሆነ create ማድረግ አይችልም። ዜማ ደራሲውም ዘፋኙም ቢሆን ከሙዚቃ መሳሪያ ጋር የሚያደርጋቸው ልምምዶች ናቸው ያንን creativity የሚያዳብረው።
መልካም። የሙዚቃ መሳሪያዎችን የተለያዩ ፎቶዎችን ቪዲዮዎችም እያየው ነበር እና አብዛኛውን የሙዚቃ መሳሪያ ከባህላዊም ከዘመናዊም ትጫወታለህ እና እስኪ በአንተ አንደበት ምን ምን አይነት የሙዚቃ መሳሪያዎችን ትጫወታለህ? ልብስ ወደ የት ያደላል?
እኔ በእርግጥ ዘመናዊንም ተምሬያለሁ። በትምህርት ደረጃ አንድ የሙዚቃ ምሩቅ ማወቅ ያለበት Minimum of ሶስት የሙዚቃ instrument ኦችን አውቆ እንዲወጣ ይጠበቃል። Basic የሆነውን knowledge አንደኛውን እንደ major ያጠናዋል፣ ሁለተኛውን እንደ minor ያጠናዋል፣ ሶስተኛውን ደግሞ ከሆነ ዓመት በኋላ ወይ ከሁለተኛ ዓመት በኋላ ወይ ደግሞ ከሶስተኛ ዓመት በኋላ ባሉት ጊዜያቶች አውቆ እንዲሄድ የሚፈለገው instrument አለ። ከነዛ ውስጥ ግን አንዱ የባህል የሙዚቃ መሳሪያ ነው እና እኔ ትኩረት የማደርገው የባህል የሙዚቃ መሳሪያ ነው። French horn የሚባል የሙዚቃ መሳሪያ ተምሬያለሁ። ትንፋሽ ማርሽ ባንድ አካባቢ የሚታይ ነው እና እንዲህ የተጠማዘዘ እንደ እባብ እንደዚህ አይነት ነገር ነው። የትንፋሽ የሙዚቃ መሳሪያ ነው። እሱን አጠናው። ትራምፔት የሚባል የሙዚቃ መሳሪያ አሁንም ከዛው ቤት family የሆነ ነው። እሱን ደግሞ በራሴ አጥንቼ ጃዝ ላይ አንዳንድ የመድረክ ስራዎች ላይ ምናምን ሰራበት ነበረ። ትምህርት ቤት ውስጥም አስተምሬበታለሁ ተማሪዎችን፣ የ major ተማሪዎችን አውጥቼበታለሁ እና ከዛ ባለፈ ጊታርም እንደዚሁ hint ኡ ስላለኝ basic knowledge keyboard ም እንማራለን እንደ minor፣ ማሲንቆ ተምሬያለሁ ትምህርት ቤት ውስጥ። ከዛ ውጭ ዋሽንት hint ኡም ስለነበረኝ ከዚህ በፊት አገር ቤት እያለሁ ገጠር ውስጥ እያለሁ እንሞካክር ነበር። የተለያየ ቦታ ላይ ቅኝቱንም ባናውቀው የተለያየ ቦታ ላይ በሆነ ነገር እንበሳና ወይ በሚስማር ወይ በሆነ ነገር በእሳት አግለን እንበሳውና ቅኝት ሲባል አሁን ትምህርት ውስጥ ስናውቀው ቅኝት distance አለች። የአንዳንዱ key ዎች አንቺሆዬ ቅኝት ሲሆን አንዱ ከአንዱ key በምን ያክል ርቀት መራቅ እንዳለበት መለኪያ አለው ከ scale የሚባለው አንጻር ማለት ነው። መነሻችን የ keyboard ምናምን ቢሆንም ግን pentatonic ወደሆነ ወደ ሀገረኛው ቅኝት ነው የሚቃኝ እና አራቱ ቀዳዳዎች በምን ያክል ርቀት ነው መቀደድ ያለባቸው የሚለው hint ኡ ባይኖረኝም እየበሳው ግን እንጠቀም ነበር። እንደዚህ አይነት ነገሮችን እንጫወት ነበር። ከዛ hint ኡ ሲኖረን ትምህርት ቤት ውስጥ ደግሞ ከዛ በኋላ በራሴ መንገድ እንደዚህ አይነት ነገሮችን እናደርጋለን። ክራር እጫወታለሁ። So basic ኡ ነገር ስላለ ከዛ በኋላ ለመማርም ለማስተማር የትኛውንም የሙዚቃ መሳሪያ ይቻላል ማለት ነው። አንድ የሙዚቃ ተመራቂ እሱን ማድረግ ይችላል ማለት ነው።
መልካም። የሙዚቃ መሳሪያዎችን መቻልክ ለድምፅህም ለዜማም ለግጥሙ እንኳን ባልልህም ያው ስለሚያያዝ ረድቶኛል ወይ motivate አድርጎኛል ብለህ ታስባለህ?
በትክክል፣ ምንም ጥያቄ የለውም። አንደኛ የሙዚቃ እንትን ምንድን ነው ትምህርት ቤት ውስጥ የሚሰጠው የሙዚቃ እንትን በተለይ በ school ኦች ደረጃ፣ በመንግስት ትምህርት ቤቶች ደረጃ ያለው የሙዚቃ አሰጣጥ westernized ቢሆንም፣ የውጩን የአውሮፓውያንን system የተከተለ ቢሆንም አገረኛውን ቅኝትም ነካክተን የምናልፍበት መንገድ አለ። ስለዚህ በዛ ሂደት ውስጥ የራስሽን locally ያዳበርሽውን የቅኝት አረዳድ፣ የዜማ አወጣጥ አወራረዶችን በትክክል እንድንረዳ፣ ስንሰማ ይሄ እንትን ቅኝት ነው፣ እዚህ ጋር አንቺሆዬ ነው፣ እዚህ ጋር ወጥቷል፣ እዚህ ጋር ገብቷል የሚሉት አላዳኝነት ላይ ፋና ላምሮት የሚሆን ባላገሩ ወይም ሌሎችም የውድድር ሂደቶች ላይ criticize ሲያደርጉ እዚህ ጋር እንደዚህ ብታደርግ እኮ ምናምን የሚሉት ከቅኝት አንጻር የሚሰጡት ሂሳል እሱን hint ያገኘ ነው የት ነው? ትምህርት ቤት ውስጥ ነው። ትምህርት ቤት ውስጥ በነበረን ቆይታ ነው እና ከቅኝት አንጻር የምናገኛቸው እውቀቶች ስላሉ ነው እሱ የሚሆነው ማለት ነው። ያለ ጥርጥር ትልቅ አስተዋጽኦ አለው ማለት ነው።
ደስ የሚል ስራ ነው። እስኪ ወደ አሁኑ ስራ መገንዬ ወደ ተሰኘው ስራክ እንምጣና ወሎ አካባቢ ነው touch የሚያደርገው። ስለሱ ስራ ግጥምና ዜማ እንዴት ነበር፣ ገጠመኝ ካለው እንዴት ተሰራ የሚለውን አጫውተን።
እንግዲህ ዘፈኑ ግጥምና ዜማ የራሴ ነው። ራሴ ነኝ የሰራሁት። አሪፍ ሆኖ ስላገኘሁት በራሴ ስለተማመንኩ በዛ ሰዓት እንትን አላልኩም፣ ከሌላ ሰው አልፈለግኩም ነበር። So ራሴ የሰራሁት ጥሩ ሆኖ አገኘሁት። So ራሴ እንትን አልኩት ማለት so ቅንብሩን የሰራልኝ አዲስ ፈቃዴ ነው። Mastering ደግሞ ሶሎሞን ኃይለማርያም ነው የሰራው። ሹም ፊልም ፕሮዳክሽን ቪዲዮውን ሰርቶታል ማለት ነው። So በዚህ አጋጣሚ በዚህ ስራ ላይ የተሳተፉ፣ ከቪዲዮ ጀምሮ የተሳተፉ ሰዎችን ማመስገን እወዳለሁ። ምክንያቱም የሆነ ስራ ተሰርቶ ከስር ጀምሮ ያለው ነገር ትልቁን አቅምና ጉልበት የ production ነገሩ እኔ ጋር ቢሆንም በዙሪያው የነበሩ ሰዎች ሜናታ ፋሽንን ጨምሮ እያንዳንዱ ሰዎች ሚና ነበራቸው። So ሁሉም ሊመሰገኑ ይገባል ማለት ነው። ሁሉም ሊመሰገኑ ይገባል። ምክንያቱም አሁን በተወሰነ መልኩም ቢሆን ህዝብ ጋር ደርሷል፣ ታይቷል፣ ቴሌቪዥን ላይ ወጥቷል፣ ዩቲዩብ ላይ ጥሩ ታይቷል። በራሴ ዩቲዩብ ቻናል ነው የለቀኩት እና ደግሞ ተመልካቾች ከቻላችሁ የራሴን ዩቲዩብ ቻናል ሙለር Official Tube subscribe አድርጉ። ሙሉጌታ ሽቴ መገንዬ ብላችሁ search ብታደርጉ ዩቲዩብ ላይ አለ። ወይም ደግሞ ዩቲዩብ ቻናሉ ሙለር Official Tube ይሰኛል። Risk ወስጄ ነው እንግዲህ፣ ብዙ ያው cost ኡን ታውቂዋለሽ፣ የቪዲዮ የኦዲዮ፣ በትንሹ አሁን ላይ ኦዲዮ ለመስራት ከ50 ሺህ ብር በላይ ነው ኦዲዮ ብቻ ለመስራት። የቪዲዮን ደግሞ ታዩ ሌላ ታሪክ ነው። ያንን ሁሉ ሰርቼ ምንድን ነው በ risk ወስጄ በራሴ ዩቲዩብ ቻናል ትልልቆች ላይ አልለቀኩትም። ምክንያቱም ከዚህ በፊት የሰራኋቸው ስራዎች ትልልቅ ቻናሎች ላይ ለቅቄ ያገኘሁት income revenue ስለሌለ at least የራሴን ዩቲዩብ ቻናል ከፍቼ ራሴን ወደፊት የማሳድግበት ቤት ይሆናል ብዬ ስላሰብኩ በራሴ ዩቲዩብ ቻናል ነው የለቀኩት። እንግዲህ family ዎቼ እየገቡ subscribe ቢያደርጉ፣ ሀሳብ ቢሰጡበት ጥሩ ይሆናል ብዬ አስባለሁ።
መልካም። የሚናታ ፊልም ፕሮዳክሽንም ሀሳብ ነው። ገብታችሁ ሙዚቃውን ተመልከቱለት። በጣም ደስ የሚል ስራ አለው። ከአሁን በፊት የሰሩትን ክሊፖች እዛ ላይ አሉ። ከዛም በተጨማሪ ወደ ሙዚቃ ኢንዱስትሪ መግባት የምትፈልጉ art ውስጥ ያላችሁ የተለያዩ የትምህርት አዘል ቪዲዮዎችንም ቀደም ብሎ የተጫኑበት ዩቲዩብ ነው። እየገባችሁ ትምህርቱንም ውሰዱ፣ በሙዚቃውም ተዝናኑ ስንል እናደርሳለን። Subscribe በማድረግም በማየትም ዩቲዩቡን አሳድጉለት። እንዲሁም መምህራችን ነው። በግል እያገኛችሁ መማርም ሀሳብ መውሰድም የምትፈልጉ ደግሞ ማግኘት ትችላላችሁ።
በትክክል፣ በተለይ ከ vocal ጋር ከሙዚቃ instrument ልምምድ ጋር በተገናኘ officially የጀመርኩት ተቋም ባይኖርም በግሌ ግን ሀሳቦች አሉ እንደዚህ አይነት ነገሮች። ምክንያቱም profession ኑ ስላለኝ የጋን መብራት ከመሆን እንደዚህ አይነት ነገሮች በመንግስት ትምህርት ቤት በዩኒቨርሲቲው ከምሰጠው አገልግሎት በተጨማሪ በግልም የሚያማክሩኝ ሰዎች አሉ። እንግዲህ ማንኛውም ሰው ቢጠይቀኝ በተደራጀ መልኩ ወደፊት እመጣበታለሁ ማለት ነው። ሀሳቦች ካሉ በዚህ ዙሪያ ማለት ነው።
መልካም፣ ደስ ይለናል። እኛም ጅማ ለስንት ዓመት አስተማርክ?
Almost ጅማ የቆየሁት 6-7 ዓመት እንደዛ አካባቢ።
7 ዓመት።
ማስተር ስትማሪ 2 ዓመት ነው። ከዛ በኋላ አገልግሎቱን ለመጨረስ 4 ዓመት commitment አለው። ከዛ በፊት አንድ ዓመት ደግሞ አገልግያለሁ። 7 ዓመት ቆይቻለሁ ማለት ነው።
እስኪ ወደ አንተ ትምህርት ቤት ልመልስክና መምህር ሆነህ በምታገለግልበት ሰዓትስ ምን ምን አይነት ገጠመኞች ነበሩ?
ያው አንደኛ ከእድሜም ባልለውም physically ትንሽ ልጅ ስለምመስላቸው ብቻ የሚሳፈጡኝ ተማሪዎች ነበሩ።
በዚህ አጋጣሚ
እና እንትን ነው፣ አንደኛ እኔ አሁን እንትንም አስተምሬያለሁ። ምንድን ነው ወጣቶች ማረሚያ ቤት በግል ተማሪ እያለሁ አዲስ አበባ ውስጥ ወጣቶች ማረሚያ ቤት አንዳንድ ቦታዎች ላይ art ጋር በተገናኘ serve አድርግ ነበር፣ እንደ freelance ነገር ማለት ነው። እዛ ውስጥ እንኳን ሳይቀር ትህትናቸው ከፍ ያለ፣ ከእድሜም ከ physical ም ከኔ ከፍ ያሉ ሰዎች treat የሚያደርጉሽ ነገር አለ። Teacher teacher፣ ጋሽ ጋሽ ይሉሻል። የሆነ ጠመኔ ሲወድቅብሽ ዝቅ ብሎ ያነሳሉ። በዚህ መግቢያ መውጫ ምናምን መንገድ ይለቃሉ። Treatment አለ። ለምን መሰለሽ፣ ሰው ያለውን እንዲሰጥ በልኩ ዋጋ መሰጠት አለበት። ከዛ ውጭ አስተማሪን አንጓጠሽ ወይ ደግሞ ተብተሽ class አርፍዶ መግባት ምናምን የምታገኘው ነገር የለም። ግልጽ ነው። ትህትና በተሞላበት መንገድ ማንም ሰው ከተስተናገደ ይሰጣል። ድሮ አሁን ተንበርክከን ምናምን ነው ትምህርት ቤት ውስጥ እንገባ የነበረው ስናረፍድ። ልክ ሆኖ አይደለም፣ በዘመኑ የነበረው እንትኑ ሂደት ልክ ሊሆን ይችላል። ግን ያ እንዲሆን ሳይሆን respect ኡ አሁን እንደ ድሮ አይደለም። አንደኛ profession ኑም እየቀለለ መጥቷል። ትንሽ መምህር የሚባለው ነገር economically ከአስተሳሰብ አንጻር ትንሽ እየቀለለ፣ ሚዛኑ እየቀለለ እየቀለለ መጥቷል። ግን ልክ አይደለም ብዬ ነው የማስበው። ማንኛውም profession profession ነው። ምን የሚባል ነገር፣ power relationship የሚባል ነገር አለ። አንቺ ጋር ስመጣ አንቺ የቢሮ ሰራተኛ ከሆንሽ ከአንቺ የምፈልገውን አገልግሎት ለማግኘት የትኛውም አይነት profession ሊኖረኝ ይችላል። ስመጣ እንደ ተስተናጋጅ፣ እንደ customer ከአንቺ የምፈልገውን ነገር ለማግኘት humble ሆኜ ነው መቅረብ ያለብኝ። ግልጽ ነው።
እውነት ነው።
አንቺ ደግሞ ወደ እኔ ስትመጪ ከእኔ የምትፈልጊውን ነገር ለማግኘት እኔ እንደ ራሴ profession ምንድን ነው ዲሲፕሊን ሆኜ ነው አንቺን እንትን ማለት ያለብኝ ማለት ነው። ያ ነገር ስላለ በእንትን መሆን አለበት። የ power relation ኑ መጠበቅ መቻል አለበት የትኛውም ሁኔታ ላይ ማለት ነው።
እኔም እኛ የተማርንበትን አይነት መምህሮች ተማሪዎችን እንደ ልጃቸው፣ ተማሪዎች ደግሞ መምህራኖችን በማክበር ደረጃ እሱን ነገር አሁንም ቢኖር ከሚሉ ሰዎች መካከል ነኝ። ምክንያቱም በህፃንነት አእምሮ ቤተሰብ ይሰራሃል፣ ጎረቤት ይሰራሃል፣ ከዛም አልፎ ደግሞ ትምህርት ቤት ይሰራል። በስነ ምግባርም በትምህርትም በግብረ ገብነትም እና እሱ ነገር እኔ አሁንም ቢኖር ከሚሉት መካከል ነኝ እና ይጠቅማልም ብዬ ስለማስብ ነው።
በትክክል ይጠቅማል። ለምን መሰለሽ፣ አስተማሪ ለምሳሌ አንድ መንገድ የሚያሳምር ኮብልስቶን ለመስራት ድንጋይ መቀረጽ አለበት አይደል? ወይ አራት ማዕዘን ወይ ሶስት ማዕዘን። ሴራሚክ የሚሰሩ ሰዎች፣ ኮብልስቶን የሚቀርጹ ያውቁታል። ትውልድም እዚህ ጋር መቀረጽ መቻል አለበት። ትውልድ የምትቀርጨው እንዴት ነው? አእምሮ ውስጥ ነው የምትቀርጨው። የሆነ የሚያስፈልገውን ነገር feed አድርገሽ መሄድ አይደለም። እንደዛ የሚያደርጉ አስተማሪዎች እንዳሉ አውቃለሁ፣ ግን ጥቂት ናቸው። መሆን አለበት ብዬ ማስበው አሁን እንዳልሽው ነው። ወላጅ አለ፣ ማህበረሰብ አለ፣ ትምህርት ቤት አለ፣ የሃይማኖት ተቋማት አለ። አንድን ትውልድ ሙሉ ለማድረግ፣ ብቁ ለማድረግ፣ ብቁነት ምንድን ነው? Profession ኑ የምትፈልገዋን ነገር ሰጥቶ መሄድ አለ። ሙሉ ሰው እንዲሆን ማብቃት ነው። ከዲሲፕሊን አንጻር፣ ከእውቀት አንጻር፣ ሀገሩን እንዲወድ ከማድረግ አንጻር፣ ይህ መከባበር የሚባለው እሴት እንዲኖር፣ ታናሽ ታላቅ መከባበር አለ አይደል? እያንዳንዱ ሰው ማድረግ ያለበትን ነገር አድርጎ ማለፍ አለበት ብዬ አስባለሁ። ግን ሁሉም በዛ ልክ ነው ወይ? የሚታይ ነገር ነው። አሁን social media ው ሁሉን ነገር ያጋልጠዋል። ምን አይነት አካሄድ እየሄድን እንደሆነ ሁሉ ነገር አሁን ግልጽ ነው። የሚደባበቅ ነገር ተማሪው የሆነ ነገር ቀርጾ ቲክቶክ ላይ ይለቃል፣ አስተማሪ ያን ያደርጋል። አላቅም እሱን ያደረገው ምንድን ነው፣ ቴክኖሎጂ ነው ብዬም አላስብም። System ኡም ሊሆን ይችላል። ትምህርት ቤት ውስጥ ያሉት system ኦች፣ የትምህርት ፖሊሲውም የራሱ ተጽዕኖ ሊኖር ይችላል። Specially አገር በቀል እውቀቶች ላይ ትኩረት ያለማድረግ ነገር፣ ይህ በ westernized ነገር የትምህርት ፖሊሲው ላይ ያለው የ colonialism system የራሱ የሆነ ተጽዕኖ አድርጓል ብዬ አስባለሁ። ምክንያቱም ከሀገራችን ውስጥ ያለው የመከባበር እሴት ከሀገር በቀል እውቀቶች ጋር የተገናኘው ነገር በደንብ ትምህርት ፖሊሲ ውስጥ ገብቷል የሚል እንትን የለኝም። For that matter ማለት ነው። እኛ ጋር ብዙ እንትን ላይሆን ይችላል። ሙዚቃ ስለሆነ ትኩረት የምናደርገው በተወሰነ መጠን ሀገራችን ውስጥ ያሉትን ሙዚቃዎች ተማሪዎች dig እንዲያደርጉ፣ research እንዲያደርጉ፣ እነሱ ላይ ምንት እንዲሉ፣ መድረክ perform እንዲያደርጉ፣ confidence እንዲያዳብሩ፣ ቅኝቶችን እንዲለዩ፣ ከሙዚቃ ጋር የተገናኘውን ነገር ሀገራችን ውስጥ ያለውን ነገር more ትኩረት እንዲያደርጉ የምንሰጠው ነገር አለ። የግድ ደግሞ መስጠት ያለብን basic የሆነ knowledge አለ። ይህ classical የሚባለው term ዓለም አቀፍ የሆነው የሙዚቃ አረዳድ ምናምን ማለት ነው። እኛ ጋር ብዙ እሱ ላይንጸባረቅ ይችላል። አጠቃላይ ግን ትምህርት ስርዓቱ ላይ አገር በቀል የሆነው ነገር ላይ focus የማድረግ ሂደት አዲሱም የትምህርት system ላይ የራሱ የሆነ እንከን አለው።
እውነት ነው። እስኪ አብዛኛውን በዩኒቨርሲቲ ደረጃ የሚሰጡ ትምህርቶች የምትማራቸውና ወጥተህ የምትሰራቸው ስራ በስራ ዓለም ላይ የሚያጋጥም ነገር የተለያየ ነው። በዩኒቨርሲቲ ደረጃ የሚሰጠው ትምህርት ወጥተውም ከሚሰሩት ጋር ይገናኛል ነውስ ምን አይነት ነው? በዚሁም አጋጣሚ join ማድረግ ለሚፈልጉ የሙዚቃ ትምህርት ቤትም እንዳንድ መረጃ ይሆናል ብዬ ስላሰብኩ ነው።
ከ market ጋር በተገናኘ market ኡ አንዳንድ ጊዜ የትምህርት ስርዓቱን guide ሊያደርገው ይችላል። የትምህርት ስርዓቱ ደግሞ market ኡን shape ሊያደርገው ይችላል። ግን አሁን practically ባለው ነገር ውስጥ በተወሰነ መጠን የግል ትምህርት ቤቶች ትኩረት የሚያደርጉት market ኡ፣ በግል የሚሰጡ የሙዚቃ ትምህርት ቤቶች ገበያ ውስጥ ያለውን እንቅስቃሴ አይተው፣ ለምሳሌ አዲስ አበባ ከተማ ውስጥ ምን አይነት ሙዚቃዎች ናቸው የሚወደዱት፣ ከአዲስ አበባ ውጭ ሲሆን ምን አይነት የሙዚቃ performance ጋር በተገናኘ ማለት ነው። ይህ stage perform በሚደረግ የሙዚቃ ተማሪ ስትሆኚ perform ማድረግ አንደኛው መለኪያ ስለሆነ፣ skill ስለሆነ ማለት ነው። ሰው አዲስ አበባ ውስጥ የሚደረገውን ነገር አይተው ነው focus የሚያደርጉት። የመንግስት ትምህርት ቤቶች ግን እንደ ትምህርት ቤት ጥናትና ምርምር ስለሆነ focus ኣቸው በተወሰነ መልኩ ነው market ኡን ሊያዩት የሚችሉት ወይ ደግሞ እዛው curriculum ኣቸውን reshuffle ሊያደርጉ የሚችሉት market ኡን በተወሰነ መንገድ አይተው ሊሆን ይችላል፣ ሰዎችን attract ለማድረግ ምናምን ማለት ነው። ግን እንማረዋለን። ተምረሽ ስትወጪ ሙሉ በሙሉ ማለት በሚቻል ደረጃ አገርኛ pentatonic ነው የምትሰሪው። ገበያ ላይ ክፍለ ሀገር ሄድሽ፣ አዲስ አበባ ሄድሽ ምናምን፣ for that matter ፈረንጆችም ጋር ሄደሽ አውሮፓ ልታቀርቢ የምትችይው፣ ፈረንሳይም ብትሄጂ የሆነ ባንድ ይዘሽ ኮንሰርት ብታቀርቢ የሀገርሽን ሙዚቃ ነው። በ classical ም ደረጃ ቢሆን የሀገርሽን ሙዚቃ ወደ classical የሆነ terminology ወደዛ convert ተደርጎ ምናምን ነው። በጃዝ መልክም የሚቀርበው የሙዚቃ ዘውግ አቀራረቡ የሀገር በቀል የ pentatonic ቅኝት አረዳዱ ነው። ያ ካልሆነ ከሌሎች የተለየ ነገር እይታ ሊያገኙ አይችሉም። አሁን ፈረንጆች ሲመጡ ወደኛ ሀገር ውስጥ እንደ ቱሪስት ሲመጡ የባህል ቤቶች ጋር ነው የሚሄዱት። ለምንድን ነው? የእኛም ባህል ለማየት ነው። Attract የሚያደርጋቸው የማያውቁት ነገር ነው እንጂ የእነሱን ነገር መልሰን ልናሳያቸው አንችልም። ምክንያቱም ስለ እነሱ እኛ ከእነሱ በላይ አናውቅም። የእኛን ነገር እነሱ በሚወዱት መልኩ አቀራረባችንን አስተካክለን ስናሳያቸው ነው እንትን የሚሉት። So market ውስጥ እንትን ለማለት more አገርኛው ላይ ያለ ነገር ነው ማለት ነው።
እኔም የባህል ምሽት ቤት በጣም ከሚያዝናኑኝና ከምወዳቸው ቦታዎች ውስጥ አንዱ የባህል ምሽት ቤት ነው። በጣም ደስ ይላል። ግጥሙ፣ እዛው ላይ የሚደረግ ቅብብሎሽ አለ ምናምን እና ልብህ ወደየት ያደላብሃል ከስራ አንጻር?
አዎ፣ interest የሚያደርገኝ እንዳልኩሽ የባህሉ ላይ ነው። ባህሉ ላይ ተማሪዎችን ማፍራት፣ በተለይ ከባህል ሙዚቃዎች ምናምን ጋር በተገናኘ ከ vocal አረዳድ እና vocal አወጣት፣ ከ confidence perform ከማድረግ ጋር ድምፃዊ እንደዚህ አይነት ነገር ትኩረት ያደርገኛል ወደፊት ማለት ነው። My interest እንደዛ ነው። በመድረክ በመስራት ደረጃ በየትኛውም stream ውስጥ፣ በባህልም በዘመናዊ stream ውስጥ perform የማድረግ ሀሳብ አለኝ፣ እያደረግኩም ነው።
እስኪ የሆነ መድረክ ላይ የሆነ ቦታ ተገናኝተን አጋጣሚ ዋሽንት ስትጫወትም የማየት እድሉ ነበረኝ። ሙለር ሰርግና የተለያዩ ፕሮግራሞች ላይ እየተገኘ ይጫወታል የሚል የክፍለ ሀገር መረጃ ሰማሁ። እንዴት ነበር? ሰዎች ድምፅን ስለሚወዱት የተለያዩ በዓላት ላይ፣ ክብረ በዓል ላይ፣ ሰርጎች ላይ ይጋብዙ ነበር፣ ትጫወት ነበር እና እስኪ ወደኋላ መለስ ብለን ክፍለ ሀገር ላይ የነበረ ቆይታ እስኪ አጫውተን።
ድምፅ እንዳልኩሽ ነው። አሁን ክርስትናም ሲሆን ሰርግም ሲሆን የታናናሽ የጫጉላ ሰርግ አለ፣ የታላላቆች ሰርግ አለ። ጋብቻ የሚባለው ትልቅ፣ ጫጉላ የሚባለው ደግሞ በ7 ዓመት ምናምን የነበረው በዛ stage እና እኩዮቻችን ወይ ከኛ ዝቅ ያሉት ሲያገቡ ድምቅ ያለ ሰርግ ነው የሚሆነው። Almost ሳምንትም ሊቆይ ይችላል ሰርጉና ሳምንት ሙሉ ዘፈን ነው እና እዛ ሰፈር አልጠፋም ጓደኞቼ ይዘውኝ ይዞራሉ፣ ለእነሱ ድምቀት ሲባል ማለት ነው።
አለው።
ሰርጉ እንዲደምቅ ይዘውኝ ይዞራሉ። ከበቃ ምንም ያክል ጉሮሮ ቢደምቅም መጠጥና ምግብ ላይ የተጠነቀቅኩ ዘፈን ላይ እንትን እላለሁ። ታቦት እንትን ሲባል ለምሳሌ ማርያም ታቦት የሚያነግስ አካባቢ ካለ ከሌላ ቀጠና ወይ የገብርኤል ሰበካ መጥቶ እዚህ ይደገሳል። ዘመድ ካለሽ ትሄጃለሽ ምናምን፣ እዛ ነው የሚሰነበው ለ2 ለ3 ቀን ያን ስርዓት እንትን እናደምቃለን። ቤት ውስጥ ዘፈን ከበሮ አለ፣ በከበሮ አለ፣ የራሱ የሆነ ቅርጽ ያላት አታሞ ነገር አለች እና በእሱ አለ። እሱም ከሌለ ጀሪካን አለ፣ ብዙ አይነት ነገሮች አሉና እሱን ስናደምቅ ምናምን ያደግን ያ ነው የኔ አንደኛ energy ሰዎች እንዲያውቁኝ የሚያደረገው ነገር ማለት ነው።
አሁንስ ባለ ሁኔታ ለሰርግም እንዲሁም ለተለያዩ ፕሮግራሞች ተገኝተ ፕሮግራሜን በዓሌን አድምቅልኝ ቢባል ምን አይነት ምላሽ?
በደስታ ነዋ። እስካሁን ሰርግ አልሰራውም፣ ግን የሰርግ ዘፈንም የመስራት እቅድ ስላለ፣ የጀመርኩት ፕሮጀክት ስላለ ሰርግ መሳተፍ ፈልጋለሁ። ያው እንደ ባህል፣ ባህልን እንደሚያበረታታ የባህል ድምፃዊ እሱን ነገር መስራት እፈልጋለሁ። መሞከርና በደንብ ሰርጎች ላይ ያለውን ነገር መስራት፣ የባህል ስራዬንም የሰርግ የምሰራውንም አዲሱን ዘፈን ያጠናክርልኛል ብዬ አስባለሁ እና ሀሳብ አለኝ በትክክል።
መልካም። በዚሁ አጋጣሚ
መድረክ አይጠላም ዘፋኝ፣ confidence ያለው ዘፋኝ መድረክ አይጠላም። ምክንያቱም መድረክ ነው የኛ ትልቁ እንትን። መድረክ ላይ ስንታይ ነቀፌታም ይኖራል፣ ሙገሳም ይኖራል። እነሱ ሁለቱም parallelly ለእኛ ጉልበት ናቸው።
መልካም፣ ደስ ይላል። በዚሁ አጋጣሚ የሰርግ ሙዚቃም እየሰራው ነው ብላል። ከዛ ውጭስ እየሰራቸው ያለ ስራዎች አሉ ወደፊት የሚወጡ?
አዎ፣ እጄ ላይ ሁለት ስራዎች አሉ። ቪዲዮ መስራት የቀራቸው፣ ቪዲዮ ክሊፕ ሰርቼ እንትን ምላቸው ማለት ነው፣ ለህዝብ የማደርሳቸው ስራዎች አሉ። ቢቻለኝ እስከ መስከረም ለማድረስ ሀሳብ አለኝና እየሰራው ነው። አሁን በደንብ energy አግኝቻለሁ ብዬ አስባለሁ።
ወደ መገንዬ እንመለስና ክሊፑ በጣም የሚያምር ነበር፣ ደስ ይላል። አንዳንድ ባህሉንም የሚያስታውሱ ክዋኔዎች በክሊፑ ውስጥ ነበሩና እስኪ ስለ ክሊፑ ለየት ያለ ሁኔታ የምታስታውሰው ወይ ይሄ ይሄ ብለህ የምታጫውተን ካለ መልካም፣ ካልሆነ ደግሞ ዘፈኑን እስኪ የተወሰነ ተጫወትልን።
እሺ፣ መገንዬ እንግዲህ ወሎ አካባቢ የተሰራ ስራ ነው። ብዙ አልቆየሁም ወሎ አካባቢ ሄጄ፣ እንዲህ በአጋጣሚ ወደ መቀሌ ስሄድ አንዴ ሁለቴ ደሴ፣ ወልዲያ አድሬያለሁ እንጂ ብዙ detail አላውቀውም ገባ ብዬ ቦታውን። ግን የምሰማቸው ታሪኮች ምናምን ነገሮች ይከነክኑኛል፣ በቃ ደስ ይሉኛል። ምንድን ነው ውስጤ ድረስ ይሰማሉ። ወሎ አካባቢ ያለው መስተጋብር ከባህል፣ ከፍቅር፣ ከውበት ጋር ያለው ነገር አለ። እሱ ብቻ አይደለም፣ for that matter ወሎ አካባቢ ያለው እንደሌላው የአማራ ክልል አካባቢ የጀግንነትም እንትን አለው፣ ታሪክና ዳራ አለው። ወሎ አካባቢ ግን more ጎልቶ የሚወጣው ምንድን ነው? ይሄ ከውበት ጋር ማህበራዊ መስተጋብር ጋር ያለው ነገር ነው እና በብዛት ስለ ቁንጅና፣ ስለ ፍቅር፣ ስለ ውበት ሲነሳ ወሎ ነው የሚነሳው እና እሱን ነገር ነው ለጊዜው የሰራሁት። በሌላም አይነት ዘውግ ደግሞ እመጣለሁ ወደ ወሎ ማለት ነው እና ብዙ አላውቀውም፣ ግን ቃላቶችን ከዚህም ከዛም በደንብ ሰብስቤ ከሰቆጣ ከራያ እስከ ሸዋ በር ድረስ ቦረናንም ደሴንም ከሚሴንም ሁሉንም አካባቢ በሚያካትት መልኩ ነው የሰራሁት ግጥሙን ማለት ነው። እና መገንዬን ለመጫወት ያክል፣ ወይ ወሎ ደሴ ኮምቦልቻ ቃሎነሽ ደላንታ፣ መገና አምባሰል ወይ ጦሳ ባቲና ኡርጌሳ ነይ ነይ ፍቅር ሳቢሳ። ወይ ወሎ ደሴ ኮምቦልቻ ቃሎነሽ ደላንታ፣ መገና አምባሰል ወይ ጦሳ ባቲና ኡርጌሳ ነይ ነይ ፍቅር ሳቢሳ። ነይ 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 ዘይሪኝ ዛሬ ጎበል ሰናድሬ፣ ነይ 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 ላዳር ለውሎ በጀበይኝ መለሎ። ነይ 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 ዘይሪኝ ዛሬ ጎበል ሰናድሬ፣ ነይ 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 ላዳር ለውሎ በእጅ በይኝ መለሎ። መገን ወሎ ሲቆይ እንደሚጣፍጥ ነገር እንደ ጥሩ ጠጅ፣ መገንዬ ውበትሽ አስሮ ያለምዳል። እኔ ራሴ ደስ ነው የሚለኝ ዜማውን ስሰማው፣ by the way ደጋግሜ ስሰራው ማለት ነው። ሰው በዛ ልክ ደጋግሞ ሲሰማው ሊወደው እንደሚችል ተስፋ አደርጋለሁ።
በጣም ደስ የሚል ስራ ነው። አዲሱ ስራው ይሄን ይመስላል። የገባችሁ ዩቲዩብ ላይ ሙሉ ማግኘት ትችላላችሁ። ያላችሁን አስተያየትን በ comment መግለጽ ይቻላል። በቀጣይ የምትሰራቸውን ስራዎች በራስ ዩቲዩብ ነው የምትለቃቸው ነው? ገና አልወሰንክም?
ወሰንኩ እኮ በቃ። አሁን ትልቅ cost ያደረኩበት ስራ መገንዬ ነው። በራሴ በቃ risk ወስጄ ለቀኩ ማለት ቤቱን እንዲገነባልኝ ነው። በደንብ ሰዎችን ወደ እኔ እንዲያመጣ ነው። አሁን ጥሩ እየሄደ ነው ይመስገን፣ ጥሩ እየሄደ ነው ቻናሉ። ያው ደግሞ ከዚህም በኋላ በደንብ እንደሚያድግ እንደሚያሳድጉት ተስፋ አድርጋለሁ ቤተሰቦቼ። ስለዚህ አዳዲስ ስራዎች ስሰራ በዚሁ ቻናል ነው የምለቀው።
መልካም። ስለዚህ ቻናሉን subscribe አድርገን መጠበቅም እናተርፍበታለን። እስከዛም ባሉት ስራዎች እየተዝናናን እንቆያለን። በመጨረሻም ማስተላለፍ የምትፈልገው ወደ ሙዚቃ ኢንዱስትሪ መግባት ለሚፈልጉ፣ አንተ ደግሞ የተለያዩ በሙዚቃ መሳሪያውም በግጥምም በዜማም በድምፅም አለህና እስኪ ከእያንዳንዱ ወደ ሙዚቃ ኢንዱስትሪ መግባት ለሚፈልግ ይሄ ይሄ ይጠቅማል፣ ከዛ ውጭም ደግሞ እንደ ሀገር ባለው የምታስተላልፈው መልዕክት ካለ።
የተለየ ነገር ላይኖረው ይችላል፣ ግን ምክንያቱም ብዙዎችን አውርተንባቸዋል እና ግን ክህሎት አለኝ ብሎ የሚያስብ ሰው፣ ማንኛውም ሰው አጠገቡ ያለውን እድል መጠቀም አንድ ነገር ነው። እኔ አሁን ለ10 ዓመታት ያለ እውቅና ታገልኩ። አሁንም አልታወቅኩም እኮ፣ ትንሽ ሰዎች ናቸው የሚያውቁኝ። በልፋቴ ልክ አይደለም። 10 ዓመት ሙሉ አንድ ስራ produce አድርገሽ እስካሁን ድረስ መቆየት ማለት አንደኛ ትዕግስቴን ነው እና ፈጣሪ ይመስገን ትዕግስቱን ለሰጠኝ። ብዙ ሰው ተስፋ ቆርጦ ምናምን ከመንገድ ሊወጣ ይችላል። ገብቶሻል አይደል? Economically በጣም challenge አለው። ስራሽን ሰው ደግሞ ካልወደደልሽ ማቆም አለብኝ ማለት ነው። ሰው ድምፄን አይወደውም፣ ስራዬን አይወደውም። ሰው ሌላ profession መቀየር ነው። ልክ ነው ልክ አይደለም ወደሚለው ሳይሆን ማንኛውንም ነገር ውስጥ ልትሰሪ ትችያለሽ። ግን በቃ አለኝ ብለሽ የምታስቢው ተሰጥኦ ካለ በተገኘው አጋጣሚ በተገኘው እድል መጠቀም ነው እና ተስፋ ሳልቆርጥ ነው እስካሁን የቆየሁት። ተስፋ መቁረጥ ሳይሆን አጋጣሚዎችን ምቹ ለማድረግ መሞከር፣ ለመጠቀም መሞከር ነው ብዬ የማስበው እና ለዚህ እንደዚህ ነው የምመክረው ሰዎች። እና አሁን ደግሞ እኔ በተቻለኝ አቅም እኔ ሰው ጋር ከደረስኩ፣ የእኔ እውቅና መስመር እኔን ከጠቀመ፣ በእኔ ዙሪያ ያሉትን ደግሞ ወደዚህ መንገድ የሚመጡትን ሰዎች ለማገዝ ወይ ደግሞ push ለማድረግ ወደኋላ አልልም፣ በ profession ም ወይም በማንኛውም ነገር ማለት ነው።
በመጨረሻም ማመስገን የምትፈልገው አካል ካለ ከማለቴ በፊት አንድ ደስ ያለህን በአንተ ምርጫ ከአንተ ስራዎችም ሆነ ከሌላ ስራዎች፣ ያው የአንተ ስራዎች እንደምትወድ እኔም እንደምወድ አውቃለሁ፣ ግን አሁን ላይ ይህን እንድጫወት ብለክ የመሰነባበቻ አንድ ሙዚቃ።
ውቢት የአገሬ ልጅና በይኝ ወይ ነይማ አንቺ የቀይ ዳማ፣ ጎጃም ሆይ መላ በይ ናፈቅሽኝ በይ መውደዴ ልምጣልሽ ሆዴ። ይወራል ይወራል ስላንቺ ሰምቻ አይቻለሁ፣ ያንቺው በመሆኔ ጠዋት ማታ ዝና ደርቤያለሁ። ማርዬ ማርዬ የበላይ ሁኝልኝ ሰላም፣ ደጀን ደብረ ማርቆስ ዳንግላ ፍኖተ ሰላም፣ ቀለመ ወርቅዬ ዘበናይ ነሽ የበላይ፣ ሩሩ በፍቅርሽ ሰው ገዳይ፣ ጾም ጸሎት ቅዳሴው ኩራትሽ ይሰምራል ይደርሳል ጸሎትሽ። ቀለም ወርቅዬ ይሰኛልና ቲክቶክ ላይ በጣም ተወዳጅ የሆነው፣ ብዙ ሰው የሚያውቀው፣ almost ወደ 110,000 ሰው ቪዲዮ ሰርቶበታል። አሁን ያለውን እንትን ባላቅም ግን በሰዓቱ በጣም ብዙ ሰው ሰርቶበት ነበረ። ግን አብዛኛው ማለት ይቻላል አያውቀኝም። ምክንያቱም ቪዲዮ ስለሌለው፣ በቪዲዮ የታገዘ ነገር ስለሆነ እኔ መሆኔን የማያውቅ ብዙ ሰው አለ በኃይለኛው ማለት ነው።
መልካም። እነዚህ ስራዎችም በራሱ ዩቲዩብ ተጭነው አሉ። አዳምጧቸው፣ ሙሉን ከዛ ማግኘት ትችላላችሁ። በስተመጨረሻም ይህን ይመስል ነበር ቆይታችን። ማመስገን የምትፈልገው አካል ካለ?
እንግዲህ በሁሉም ስራዎች ውስጥ ይነስም ይብዛም የሰዎች አስተዋጽኦ አለ። ማሲንቆ ከሚሰራልሽ ሰው፣ ከጎን ከሚያቀናብርልሽ ሰው፣ ግጥሙ እዚህ ጋ ይችን ብታረጋት የሚል የቅርብ ሰው ይኖራል። ሀሳብ የሚሰጥሽ፣ የሚያዳምጥ፣ ስትዘፍኝ የሚያዳምጥሽ ሰው በራሱ ትልቅ ጉልበት ነው። የሚነቅፍሽም ሰው በዛ ልክ ሀሳብ የሚሰጥሽ ሰው ስለሆነ ነቀፌታ አይጠላም። ምክንያቱም ለወደፊት እንድታስተካክይ ነው። በጣም negative ቢሆን እንኳን energy ነው የሚሆነው፣ ወደፊት ለመራመድ እና ለመፈናጠር energy ይሆናል። እና ሁሉም በዚህ ዙሪያ ላይ ያሉ ሰዎችን አመሰግናለሁ። Especially ደግሞ በቅርብ የሰራሁት መገንዬ ላይ በሀሳብም ስራው ላይ ቪዲዮ ላይ በመሳተፍም በተለያየ ነገር ከጎኔ ለነበራችሁ በጣም ነው የማመሰግነው። ያክብርልኝ። እገዛችሁ ወይ ደግሞ ሀሳብ አስተያየታችሁ አይለየኝ እላለሁ። በቀጣይ ደግሞ እንግዲህ እስከ መስከረም ባለው ድረስ በአዲስ ስራ እንመጣለን። ቤቴን ብቻ ሙለር Official Tube YouTube channel ኤን subscribe አድርጉልኝ። በጣም ነው የማመሰግነው። በሜናታ ፕሮዳክሽን በኩል ማለት ነው። በጣም ነው የማመሰግነው ስለነበረን ቆይታ።
እኛም በጣም እናመሰግናለን። አሁን ላይ ያሉ ስራዎችም ወደፊትም የሚለቀቁ ከአሁን በኋላ በራሴ ዩቲዩብ ቻናል ላይ የሚመጣው ብሏል። እስከዛ subscribe በማድረግ እያያችሁ እያበረታታችሁ ጠብቁ። ለዛሬ የነበረን ቆይታ እዚህ ላይ ያበቃል። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።